السلام عليكم ورحمة الله وبركاته። ሰላም፣ እንዴት ቆያችሁ? ውድ የቻናላችን ቤተሰቦች፣ እኛ ያለን አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አዳዲስ የምንለቃቸውን ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን all ያድርጉ። ቪዲዮ ከተመቻችሁ like እና share ማድረግ እንዳይረሳ። ዛሬም ደግሞ በአዲስ ቪዲዮ ተመልሻለሁ። በተለያዩ social media ዎች ሲዘዋወሩ የነበሩት ቪዲዮዎችን መራርጬ ይዤላችሁ መጥቻለሁ። ያዝናናል፣ ቁም ነገር ያስጨብጣል ብዬ ያሰብኳቸውን አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ። መልካም ቆይታ። ወደ ቪዲዮ። የልጆችን ሁኔታ እንደምታያቸው በጣም ነው እኔ ያሳዘኑኝ ማለት ነው። መላመድ በጣም በጣም ስለለመዷትኝ በቃ መለየት አልቻሉም። በጣም ነው ያሳዘኑኝ። የልጆቹና የሞግዚቷ ነገር ያው በጣም አንጀት ይበላል፣ ያሳዝናል። ያው መለያየት ግድ ስለሆነባቸው ይመስላል እንደዚህ የሚሆኑት። በመቀጠል ደግሞ ይዤላችሁ የመጣሁት አንድ ማሚካ የሚባል ሰው በስተርጅና እንዴት አይነት እድል እንዳጋጠመ የ modeling እድል የሚያሳየና ስለሱ የአጭር የሆነ ቪዲዮ አለና እሱን አይተን እንመለስ። እኔ በጣም የተገረምኩበት የተደነቅኩበት ቪዲዮ ነው። ወደ ቪዲዮ።
የተጎሳቆለ ልብስ ለብሰው ሲራመዱ በአግራሞት ፍዝዝ ብሎ ከተመለከታቸው በኋላ ሮጦ በመሄድ አስቁሟቸው ፎቶና ቪዲዮ ልቅረጾትና ልክፈሎት ሲል ተማጸናቸው። በዚህም ጊዜ ማሚካ ብዙ ሰርተው ከሚከፈላቸው ጥቂት ገንዘብ፣ ጥቂት ሰርተው በሚከፈላቸው ብዙ ገንዘብ እየተገረሙ ፈቃዳቸውን ሰጡት። ሻሬክም ወደ አንድ የወንዶች የውበት ሳሎን ወስዷቸው ጸጉራቸውንና ጺማቸውን እርሱ በሚፈልገው መልኩ አስቆርጦ ካሳመራቸው በኋላ በልካቸው ያለ ሱፍ አለበሳቸው። በዚህም ጊዜ ማሚካ ኑሮ ካጎሳቆለው ሰው ምቾት ወደ አንገላታው ሰው ከመቅጽበት ተቀየሩ። ማሚካ በፊት በበሩ ሲያልፉ ከሚሳቀቁበት ከትልቁ ሆቴል ለመጀመሪያ ጊዜ ገብተው ምግብ ከቀመሱ በኋላ በውስጡና በውጪው እየተንጎራደዱ በታዋቂው photographer በሻሬክና በጓደኞቹ ፎቶና ቪዲዮዎች ተቀርጸው አመሻሹ ላይ ጨረሱ። በዚህ ጊዜ ማሚካ በሕይወት ዘመናቸው ከተከፈላቸው ክፍያዎች የላቀው ክፍያ ሻሬክ ከፈላቸው። ለማሚካ የተከፈላቸው ገንዘብ ከሌሎች ሞዴሎች አንጻር እጅግ ዝቅተኛ ቢሆንም ለእርሳቸው ግን ተአምር ሆኖባቸዋል። ማሚካም እጅግ በመደሰትና በማመስገን ወደ ቤታቸው አመሩ። ታዲያ ከዚህ በኋላ ነበር አስገራሚውና ተአምር የሆነው ክስተት የተከሰተው። የፌስቡክ አካውንቱ ላይ የማሚካን ፎቶ post አደረገው። ፎቶ እንደተለቀቀም ብዙ ሰዎች share በማድረግ ተቀባበሉት። በአጭር ሰዓታት ውስጥም የማሚካ ፎቶ መላው ኢንዲያን አካለላት። ታዲያ ይህ ሁሉ ነገር ሲከሰት ምስኪኑ ማሚካ የድሃ ቤታቸው ውስጥ ጥቅልል ብለው እንቅልፋቸውን ተኝተው ነበር። ብዙ ሰዎችም አዲሱ ሞዴል ማናቸው የሚሉ comment ኦችን በመጻፍ ስለ ማሚካ መጠየቅ ጀመሩ። ሻሬክም ይበልጥ ግልጽ እንዲሆንላቸው ከጅማሮ አሁን እስካሉበት ለውጣቸውን በቪዲዮ መልክ ኢንስታግራም አካውንቱ ላይ ለቀቀ።
እኔ በጣም ነው የገረመኝ መጀመሪያ የነበረው ሁኔታና አሁን ያለበት ሁኔታ።
ቪዲዮም እንደ ፎቶ viral በመውጣቱ ብዙ ሰዎች ስለ ማሚካ የማወቅ ጉጉታቸው እየጨመረ መጣ። ይህን ጥያቄያቸውን ለመመለስም ሻሬክ ማሚካን ወዳገኛቸው መንደር በመሄድ የበፊት ፎቶአቸውን እያሳየ ካፈላለጋቸው በኋላ ማሚካን አግኝቷቸው አንዳንድ ጥያቄዎችን አቅርቦላቸው ወደ modeling ኡ ዓለም እንዲገቡና ብዙ ገንዘብ ተከፋይ እንደሚሆኑ በነገራቸው ጊዜ ማሚካ ያለምንም ማንገራገር በደስታ ተቀበሉት። በዚህ ጊዜ የማስታወቂያ ድርጅቶች ምርቶቻቸው በማሚካ እንዲተዋወቅላቸው መጠየቅ ጀመሩ። ማሚካም በቅደም ተከተል ምርቶቻቸውን ለማስተዋወቅ የብዙ ድርጅቶችን የስምምነት ውል ፈረሙ። ሂንዱስታን ታይምስ ጋርም ባደረጉት ቆይታ ማሚካ እንዲህ ሲሉ ተደምጠዋል። እኔ ለረጅም ዓመታት በከፍተኛ ድህነት ውስጥ ኖሬያለሁ። እጅግ ብዙ ጊዜም ለፈጣሪ ወይ ስጠኝ ወይ ግደለኝ ስል ተማጽኜዋለሁ። ዛሬ ከረፈደም ቢሆን የእስከ ዛሬ ልፋቴን አግኝቻለሁ። በዚህም እጅግ ደስተኛ ነኝ። ምርጦቼ፣ ከማሚካ አንድ ትልቅ የህይወት ትምህርት እንቀስማለን። እርሱም እኛ የሰው ልጆች በህይወት ስንኖር ምኞታችንና ፍላጎታችን የማያልቅ በመሆኑ ብዙ ጊዜ ፈጣሪያችንን በምሬት እንለምነዋለን። ልመናችን በፈለግነው ጊዜ አለመድረሱን ስናውቅም ጸሎታችን አልተሰማም፣ አልደረሰም የሚል የተሳሳተ አመለካከት ያድርብናል። በዚህ ጊዜ በሁለት ነገሮች ማመን ይኖርብናል። የመጀመሪያው ፈጣሪ ለኛ ሊሰጠን ያሰበበት ጊዜው ገና መሆኑን፣ ሁለተኛው ደግሞ እኛ የምንፈልገውን ሳይሆን ፈጣሪ የሚያስፈልገንን ነገር እንደሚሰጠን ማመን አለብን። በዚህም ማሚካ በፊት በወጣትነታቸው የለመኑትን ልመናቸውን አዘግይቶ ጉልበት በከዳቸው ረዳት በሌላቸው ዘመን ያሰቡትን ያለሙትን አሳክቶላቸው የከፍታ ኑሮ በመምራት ላይ ናቸው።
እንግዲህ እንዳያችሁት ሰውየው በመጨረሻም ያው ስራ አግኝቷልና የተሻለ ኑሮ መኖር ጀምሯል ማለት ነው። በአጋጣሚ ያው ሞዴል ሆነ ማለት ነው። በመቀጠል ደግሞ ሶስተኛ ይዤላችሁ የመጣሁት ቪዲዮ በቆንጆ ሁኔታ እንጀራ የሚጋግር ወጣት ነው። በጣም ነው ያስገረመኝ። በእንጨት እንደዚህ የሚጋግር ወንድ ጭራሽ አጋጥሞኝ አያውቅም። ምናልባት በኤሌክትሪክ አልፎ አልፎ አንዳንድ አይቼ ሊሆን ይችላል። እንግዲህ እዩት እስኪ አሁን ሴቱ እያቃተው በመጣበት ሰዓት እሱ እንዴት እንደሚጋግረው በደንብ ነው እንደሚችል ያስታውቃል። እኔ በጣም ነው የገረመኝ። እዩት እንዴት እንደሚጋግረው። በጣም ጎበዝ ነው። አሁን ደግሞ የምንወደው እንካ ስላንትያ የሚለው ልጅ ማለት ነው። እኔ ካሁን በፊት የማውቀው በዛ ነው። እንዴት እንደሚቀልድ እንዴት እንደሚቀልዱበት እኔ በጣም ፈታ ያደረገኝ ደግሞ ይሄ ልጅ።
ሲያሳዝን ምላሱን አወጣ።
አዎ ይኸው ከፋው።
ወይኔ አይኑን ሊጨፍን ነው ደግሞ መሰለኝ።
ግልጭ ጭፍን ግልጭ ጭፍን እንዲህ እንዲህ ነው የሚለው።
ወይኔ አይኑን ጨፈነ ሲያሳዝን። ውይ
አሁን ደግሞ እጁን ግንባሩ ላይ ጭንቅላቱን ይነካል።
ኧረ ተይ።
ሲያሳዝን በእውነት።
ወይኔ ሲያሳዝን። ወይኔ ወይኔ
ጆሮውን ይነካል። ጆሮውን አፍንጫውን ደግሞ እንደዚህ ይዛታል።
ውይ ሲያሳዝን። ጆሮውን ነካ። ውይ አፍንጫውን ነካ። በጣም ያሳዝናል ይሄ ልጅ በቃ
ያጨበጭባል ሁላ ያጨበጭባል እኮ።
ኧረ ውይ ሲያሳዝን።
እውነትም ያሳዝናል። መጫወቻ ያደረጉት እኮ ነው።
ይኸው ምላሱን በቃ ምላሱንማ ሲያሳዝን ብሎ የሚወጣው ይኸው አፍንጫውን መያዝ፣ ጆሮውን መንካት፣ ጆሮዎቹን፣ ግንባሩን ማጨብጨብ ደግሞ ሌላ።
አፍንጫውን በጣም ነው የሚያሳዝነው። ውይ ሲያሳዝን።
አጨባጭቡ ራሱ ሲያሳዝን።
እያለቀሰ ነው መሰለኝ። እያለቀሰ ነው መሰለኝ።
ይላል አሁን ምናምን እንዲል ነው።
እያለቀሰ ነው። ኧረ አይደለም። መቼ አለቀሰ?
ያሳዝናል ይላል።
አዎ እያለቀሰ ነው።
አለ።
ውይ ውይ እያለቀስሽ ነው አባ።
አንተ እኮ ነው የምታስከፋው። ናቲ ነው አይደል?
በቃ አይዞሽ። እኔ ነኝ እንዴ? ማን ያስከፋ?
አኑዬ።
ከማን ጋር ተጣልተህ ነው? ሀኒ ነች የተጣላችህ? እሷ ነች? ምን አረገችህ? ታረገችህ? ለምንድን ነው ታታ የምታረግ?
ይቅርታ ይቅርታ። እምብዬው። ወይኔ አሁን ደግሞ የሚያሳዝንህ ነገር ሁለቱንም ጆሮቹን ነው የሚይዘው። ሁለቱንም።
ጆሮቹን እንደዚህ ያዝ ያደርጋል። ጆሮዎቹን ጆሮውን ይኸው እንደዚህ ያዝ።
ውድ ቻናላችን ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ እንጋብዛለን። Subscribe በማድረግ የደወል ምልክቷን all ያድርጉ። አዳዲስ የምንለቃችሁ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማለት ነው። Like እና share ደግሞ እንዳይረሳ። በመቀጠል የመጨረሻ አንድ ቪዲዮ አለ። እሱን በመጋበዝ ከወዲሁ እሰናበታለሁ። والسلام عليكم ورحمة الله وبركاته። ቻው ቻው።